ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በትግራይ ድርቅ ባስከተለው ረሃብ 22 ሰዎች እንዲሁም በሺዎች የሚቆጠሩ እንስሳት መሞታቸው ተገለጸ። በትግራይ ክልል ቆላ ተንቤን ወረዳ የአቀሬ ቀበሌ ድርቅ ባስከተለው ረሃብ ከግንቦት ወር በኋላ 22 ሰዎች መሞታቸው ተገለጸ። በቀጣይ ሳምንትም እርዳታ የማይደርስ ከሆነ በሺዎች የሚቆጠሩ ሰዎች ሊያልቁ እንደሚችሉ የቆላ ተንቤን ወረዳ የኢኮኖሚ ዘርፍ ኃላፊ አቶ ሃይቶም ገብረሃዋርያ ለቢቢሲ ተናግረዋል። ከሰዎቹ በተጨማሪ በአስር ሺዎች የሚቆጠሩ እንስሳት መሞታቸውን ላለፈው ጨምረው አስታውቀዋል። 108,000 አካባቢ ነዋሪዎች ካሏት የቆላ ተንቤን ወረዳ ድርቅ ባስከተለው ረሃብ በከፋ ሁኔታ የተጠቃችው 4112 ነዋሪዎችም ያሏት የአቀሬ የተሰኘችው ቀበሌ ናት። ወረዳው በፊትም ቢሆን ድርቅ የሚያጠቃው አካባቢ ሲሆን፣ በዘንድሮው ክረምት በተለየ መልኩ ዝናብ ባለመዝነቡ የተዘሩ ሰብሎችም ለመብቀል ባለመቻላቸው የድርቁ መንስኤ እንደሆነም አቶ ሃይቶም ያስረዳሉ። በአጎራባች ቀበሌዎች እንዲሁም በድርቅ ስጋት ላይ ሲሆኑ፣ በክልሉ 170 ቀበሌዎች በድርቅ መመታታቸውንም ተናግረዋል። በቀበሌው ሶስት ጊዜ ሰብል ቢዘራም 700 ሄክታር የሚሸፍን መሬት ሳይበቅል እንደቀረ ነው አቶ ሃይቶም የገለጹት። በዚህም የተነሳ 22 ሰዎች በረሃብ ሲሞቱ፣ ከ13,000 በላይ ፍየሎች፣ ከ4500 በላይ በጎች፣ ከ900 በላይ አህዮችና ከ185 በላይ ከብቶች ሲሞቱ፣ እንዲሁም ከ200 በላይ የንብ ቀፎዎች ከጥቅም ውጭ ሆነዋል። ሞቱ እየቀጠለ እንደሆነ አጽንዖት የሰጡት አቶ ሃይቶም፣ በተለይም ሕፃናትና በዕድሜ የገፉ አዛውንት ረሃብ መቋቋም ስለማይችሉ የሞት አፋፍ ነው ያሉት ብለዋል። የአካባቢው ነዋሪዎች መተዳደሪያቸውን በግብርና እንዲሁም ከእንስሳት እርባታ ጋር ተያይዞ በዚህ የዝናብ እጥረት ከፍተኛ ቀውስ ማጋጠሙም ተገልጿል። በተለይም ይህች ቀበሌ ለየት የሚያደርጋት ምንም መንገድ የሌላት፣ ከዋናው መንገድ ከ6 ሰዓት በላይ በእግር ተጉዞ የሚደረስባት በመሆኑ የመጠጥ ውሃም ሆነ ከወንዝ በመሆኑ ችግሩ መክፋቱንም አቶ ሃይቶም ያስረዳሉ። በቅርብ ሕክምና ማግኘት አይችሉም። የተለያዩ እርዳታ ለማግኘትም ሕዝቡ ፈተና ሆኖበታል። ይህ ሁሉ ችግር ተደማምሮ ለሕዝቡ ካልደረስንለት ያልቃል ሲሉም ገልጸዋል። በቀበሌው ዙሪያ የሚገኙ ተከዜና ገረብ ገባ ወንዞች በዝናብ እጥረት ምክንያት በድርቅ ለተጠቃው ሕዝብም ሆነ እንስሶች ውሃ ምንጭ መሆን አልቻሉም። ወደ ታች ብንመለከት ምድር ነው፣ ቀና ብለን ብመለከት ሰማይ ነው። አህያዎች አልቀዋል፣ ወንድ ልጆቻችንም እንዳያግዙን ሁሉም ወጥተው ሄደዋል ሲሉ የአካባቢው አርሶ አደሮች ለክልሉ ቴሌቪዥን ተናግረዋል። ከክልሉ የግብርናና የገጠር ልማት ቢሮ የተገኘው መረጃ እንደሚያመለክተው በድርቁ ምክንያት 27,000 ፍየሎች፣ በጎች፣ አህዮችና ከብቶች ሞተዋል። በረሃብ ጨቅላ አካላቶቻቸው ተማምነው እያለቀሱ ያሉ ሕፃናት፣ በረሃብ ጠኔ ተመትተው መንቀሳቀስ ያቃታቸው አዛውንት፣ የደከሙ ወጣቶች፣ እዚያም እዚያም የተትረፈረፉ እንስሳትና በድርቅ የተሰነጣጠቀ መሬት ምስሎችና ቪዲዮዎች በተለያዩ ማህበራዊ ሚዲያዎች እየተጋሩ ይገኛሉ። ከ2-3 ቀናት በኋላ ሞት የሚጠብቃቸው ሁኔታ ላይ ነው ያሉት። ይህንን እንደ ሰው ካልደረስንለት በአንድ ጊዜ ሊያልቁ ይችላሉ ሲሉ አቶ ሃይቶም ያለው የከፋ ችግር አሳሳቢ መሆኑንም ለቢቢሲ ገልጸዋል። ወረዳው ለትግራይ ጊዜያዊ መንግስት እንዲሁም ክልሉ ለፌዴራል መንግስት ያለውን የረሃብ ቀውስ ሪፖርት ማድረጋቸውን አቶ ሃይቶም ገልጸዋል። ከዚህም በተጨማሪ ለአጋዥ ድርጅቶች ቢያሳውቁም እስካሁን ወደ ወረዳው የገባ እርዳታ የለም ሲሉ ለቢቢሲ ተናግረዋል። ምናልባትም ነገ እርዳታ ሊገባ እንደሚችል ይህንን በተስፋ እንደሚጠብቁም ተናግረዋል። እስካሁን በሲድ ኢንተርፕራይዝ 400 ኩንታል ጤፍ መላኩን ጠቅሰው፣ ሆኖም እስካሁን ለሕዝቡ ጠብ ያለ እርዳታ እንደሌለ ገልጸዋል። እስካሁን በወረዳዋ በጥቂት ወራት የሞቱ ሰዎች 22 መድረሳቸውን ተናግረው፣ ቀጣዮቹ ወራት የበለጠ ፈታኝ እንደሚሆኑና እርዳታ ከሌለ ሕዝቡ ያልቃል ሲሉም አሳስበዋል። በወረዳዋ ከዚህ ቀደምም ቢሆን በነሐሴና በመስከረም ወራት ችግር ይገጥማል። ያለው ሕዝብ ራሱ የሚቸገርባቸው ወቅቶች ናቸው። በአሁኑ ወቅት ካለው ድርቅ ጋር ተያይዞ የሚበላውም ሆነ የሚጠጣው ይሟጠጣል። እናም የሚመለከተው አካል ሕዝቡ ካልተረዳ ከባድ መሆኑን ተገንዝቦ እንዲደርስለት ጥሪያቸውን አቅርበዋል። ድርቁ በሌሎች አጎራባች ስፍራዎችም ተስፋፍቷል። ቆላ ተንቤን ወረዳ በተጨማሪ የላዕላይ ጸለምት አካባቢዎች በከፍተኛ ድርቅ የተጠቁ አካባቢዎች ናቸው። በአሁኑ ወቅት በወረዳዋ ከሚገኙት መካከል በስድስቱ ቀበሌዎች በድርቅ መጠቃታቸውን የአካባቢው አስተዳዳሪ ለቢቢሲ ተናግረዋል። የወረዳው የኢኮኖሚ ዘርፍ ጽሕፈት ቤት ኃላፊ አቶ ለምሽ ለቢቢሲ እንደተናገሩት፣ በአጠቃላይ በወረዳው ካለፉት ዓመታት ጀምሮ የዝናብ እጥረት የነበረ ቢሆንም በአሁኑ ወቅት ግን በከፋ ሁኔታ ሶስት ቀበሌዎች በድርቅ መመታታቸውንም አስረድተዋል። በወረዳው ያሉ ቀበሌዎች ከግንቦት ጀምሮ ምንም አይነት ዝናብ ባለማግኘታቸው በተከሰተው ድርቅ ነዋሪው የሚመገበው እንዳጣና እንስሶችም እንዲሁ ለእጥረት ተጋልጠዋል። ወረዳው በድህነትና በምርታማነት እጦት ለዓመታት በእርዳታ ጥገኛ ከነበሩ አካባቢዎች ቢሆንም የትግራይን ጦርነት ተከትሎ እርዳታ ቆሞ ነበር። በፕሪቶሪያው ግጭት የማስቆም ዘላቂ ስምምነት ጦርነቱ ቢቋጭም በጦርነቱ የተጎዱ በርካታ አካባቢዎች ተገቢውን እርዳታ እንዲሁም መሰረተ ልማቶች አልተሟሉላቸውም። እስካሁን በወረዳው የሰው ሞት ባይከሰትም ድርቁ ባስከተለው የእንስሳት ሕመም እየተጠቁ መሆናቸውን የሚገልጹት አቶ አለም እሸቴ 8351 በግና ፍየል እንዲሁም 807 ከብቶች በ2 ወራት ውስጥ መሞታቸውን አስረድተዋል። የክልሉ የአደጋና ስጋት አመራር ኮሚሽን በትግራይ ክልል ባጋጠመው የዝናብ እጥረት ምክንያት 170 ቀበሌዎች በድርቅ መመታታቸውንም አረጋግጧል። ኮሚሽኑ የቃሬን ጨምሮ በድርቁ በከፋ በተጎዱ አካባቢዎች ለ2 ወራት የሚሆን 1200 ኩንታል እህል እንደተላከም ኮሚሽነሩ ዶክተር ገብረሕይወት ገብረእግዚአብሔር ገልጸዋል። በትግራይ ክልል ከ2 ሚሊዮን በላይ የሚሆነው ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ከክልሉ የሚወጡ መረጃዎችም ያስረዳሉ።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።